Welcome to DevTech። እንዴት ናችሁ? ሰላም ናችሁ? ይህ DevTech ነው። እንዲሁም በ YouTube እንዲሁም በቴሌግራም የተለያዩ ቴክኒክ ነገሮችን የሚያቀርብበት ቻነል ነው። ይቀላቀሉን። የተለያዩ የቴክኒክ ነገሮችን በቀላሉ ያገኙ። ዛሬ ደግሞ ማሳየት የፈለግኳችሁ በቀላሉ ያለ ኮምፒውተር ያለ ላፕቶፕ እንዴት አድርገን presentation መስራት እንችላለን። በተለይ ለዩኒቨርሲቲ ያላችሁ ልጆች፣ ላፕቶፕ የሌላችሁ፣ ለላፕቶፕ የምትጨነቁት በቀላሉ እንዴት አድርጋችሁ PowerPoint ልትሰሩ ትችላላችሁ ወይ ደግሞ እንዴት ይሰራል የሚለውን በቀላሉ በ application ላሳያችሁ ዛሬ ወደ እናንተ መረጃውን ላቀርብ እወዳለሁ። በደንብ ተከታተሉኝ። እንደውም ደግሞ ከዚህም ተጨማሪ ብዙ እንድሰራላችሁ ከፈለጋችሁ ቻናሉን like፣ share እንዲሁም subscribe በማድረግ ከጎናችሁ እንድትሆኑ በአክብሮት እጠይቃለሁ። ለምሳሌ መጀመሪያ የ application ኑ ስሙ WPS Office ይባላል። እሱን ከፍተን እንገባለን። የሌላችሁ ደግሞ የቀላሉ እዛ link ኡን አስቀምጥላችኋለሁ። ከስር link ኡ አለ። እዛ ላይ ገብታችሁ application ኑ ማውረድ ትችላላችሁ። WPS Office ይባላል የ application ኑ ስም። እሱን ቀጥታ እንከፍታለን። ወደ step እንግባ። አሁን application ኑን ከፍቼዋለሁ። ከከፈትኩኝ በኋላ ያቺ ከስር plus አለች። እሷን plus ስነካ ቀጥታ ወደ new presentation የሚለውን እንገባለን። እሱን እነካለን። ያው እሱን ቀጥታ ስነካ ይኸው double tap to add፣ ይኸው እዚህ ጋር ኮምፒውተር ላይ እንደሚያመጣላችሁ እዚህም እያመጣ ነው። እሱን ቀጥታ እንነካለን። Double tap የተለያዩ title ኦችን ማስገባት እንችላለን። Title ኡ ለምሳሌ ደስ እንዳላችሁ እኔ economic፣ ያው ዝም ብዬ ኢኮኖሚክስ ልበል። Double subtitle ኡ ደግሞ ያው introduction to economics ዝም ብዬ blah blah በቃ introduction to economics ይሁን። ቀጥሎ ያለውን slide ነካለሁ። የከስር ማለት ነው plus አለች። እሷን ስነካ ያው ቀጥታ እዚህ ጋር double tap to add title፣ title ኡን ማስገባት እንችላለን። እዚህ ደስ እንዳለው title ኡ ለምሳሌ እንደ ራሳችሁ ምርጫ ነው። ለምሳሌ እኔ ከዚህ ልውሰድ፣ ኮፒ እያደረኩ ልውሰድ ጊዜውን save ለማድረግ ስል ማለት ነው። እና ይህንን ኮፒ አድርጌ ልውሰድ እና እዛ paste ላድርግ። ለምሳሌ እዚህ ጋር paste አድርጌ ያለው paste፣ subtitle ኡን ደግሞ እዚህ ጋር ይህንን ኮፒ ላድርግና በቀላሉ ኮፒ እንዳለ ኮፒ አድርጌ ያለው እና ቀጥታ እዚህ ጋር paste አድርገዋለሁ። አዎ sorry፣ እና ወደ ኋላ መልሳችሁ ከዛ እዚህ ጋር ያሉትን ሙሉ በሙሉ እዚህ ጋር ያሉትን ሙሉ በሙሉ select ላድርግና select ላድርግና እዚህ አካባቢ ያሉትን select all copy እዚህ ጋር አምጥቼ ኮፒ አድርጌ ያለው። እና እዚህ ጋር ማወቅ ያለባችሁ ነገር የ chapter 1 የምትለው አለች አይደል? እሷን እያስተካከልን ብንሄድ ጥሩ ነው። ለምሳሌ font size ኡን የምናስተካክለው tools ውስጥ እንግባና tools ውስጥ የ font የሚለውን እነካለን። Font size ኡን ምናምን መጨመር እንችላለን። እኔ ደግሞ bold ላድርግ። Color ኡን መቀየር ከፈለግን ይኸው ወደ ቢጫ ከፈለግን ይሄ color አለ፣ point ኡ አለች። እዚህ ውስጥ ደስ ያለውን ማስገባት እንችላለን ማለት ነው። Color ብዙ ነገር ነው ያለው፣ ብዙ feature ኦች ነው ያሉት እና ነክተን ማስተካከል እንችላለን ማለት ነው። ብዙ ነገር ነው ያለው እና ከፈለጋችሁ የ box ኡን ራሱ የ text ኡን box ራሱ ማስተካከል እንችላለን። ለምሳሌ ይኸው የ text ኡን box ማስተካከል እንችላለን በቀላሉ ማስተካከል። የዚህኛውንም ደግሞ እንዲሁም ሙሉውን መጀመሪያ select እናደርግና select all፣ ከዛ font ኡ size ማስተካከል እንችላለን። ይህም በ17 አድርጌ ያለው ያው bold አድርጌ ያለው ከዛ color ኡን መርጬዋለሁ። የ text box ኡን ደግሞ እንዳይ ሙሉ በሙሉ ተመሳሳይ እንዳይሆንብኝ ሌላ አድርጌ ያለው። ይኸው ደስ ያላችሁ ማስቀመጥ ትችላላችሁ። እንደመርጣችሁ ነው። እየመረጣችሁ check እያደረጋችሁ አሪፍ የተመቻችሁን ማስቀመጥ ትችላላችሁ ማለት ነው። ደስ ያላችሁ ማስቀመጥ ትችላላችሁ። ይህንን slide ጨርሻለሁ። ወደ ቀጣይ slide አሁን ልንካና title ኡን እያስገባው title ኡ ለምሳሌ ከቅድሙ ቦታ እየወሰድኩ paste እያደረኩ ልሂድ። ለምሳሌ title ኡ እዚህ ጋር አለላችሁ። ይህንን title እየወሰድኩኝ ለምሳሌ ይህንን title ወስጄዋለሁ። Select all copy ወደ ቅድሙ ቦታ ኮፒ እና ይህ ቀጥሎ ያለውንም ደግሞ እንዲሁም ልክ እንደዛው ሙሉ በሙሉ ኮፒ አድርገን ወደ ብዛም ወደ መልሼላችሁ ይኸው double tap አድርጌ እዚህ ጋር paste ማድረግ ነው። እዚህ ጋር paste ማድረግ ነው ማለት ነው። እና ይሄንን በቀላሉ ኮፒ ሁሉንም select በማድረግ font size ኡ እንዲሁም ደግሞ እንትኑን ማስተካከል tools ውስጥ ነው እንዳትረሱ። Font ውስጥ ገብተን font ኡን ይኸው size ኡ መቀየር እንችላለን። Calibri bold አድርጌ ያለው color ኡን መርጬ ደስ ያለኝን ማስቀመጥ እችላለሁ ማለት ነው። Text box ኡንም እንደዛው መቀያየር ይቻላል። ደስ ያላችሁትን ማስቀመጥ ትችላላችሁ ማለት ነው። እንዲሁም ደግሞ body ውንም መቀየር እንችላለን። ደስ እንዳላችሁት መርጣችሁ font size ኡ አይታችሁ እንደተመቻችሁ ደስ እንዳላችሁ text box ኡን እንደዚሁ መርጣችሁ አሪፍ የተመቻችሁን ማስቀመጥ ትችላላችሁ ማለት ነው። እና ይሄ ነው ያው ቀጥሎንም ያለውን ደግሞ ለመስራት ይኸው ቀጥላለችሁ አሁን plus መንካት አለባችሁ እያላችሁ ትቀጥላላችሁ ማለት ነው። እና ይሄ ነው ያለው እና ብዙ መስራት ትችላላችሁ። እኔ ግቢ ላይ አሁን እነኚዎችን አሁን ወደ ልመልሳችሁ እና ይሄንን ግቢ ውስጥ ራሴ ነኝ የሰራሁት። ያው ራሴ ነኝ የሰራሁት ይገርማችኋል። በዚህ ነው የሚሰራ እና እኔ በስልኬ ራሱ ነው የሚሰራ እና ይሄንን በግቢ ውስጥ ራሴ ነው የሰራሁት። በላፕቶፕ ምንም ምናምን ኮምፒውተር አያስፈልግም። በዚህ በቀላሉ መስራት እንችላለን። በዚህ application ተጠቅማችሁ ይሄንን save ማድረግ አለባችሁ። ለምሳሌ save ለማድረግ የ tools የሚለው አለ። Tools ውስጥ ስንገባ ፋይል የሚል ትነካላችሁ። ፋይል ከነካችሁ በኋላ save as፣ save as ትነኩና save as SD card ላይ ነው ወይስ phone storage ነው ያስመርጣችኋል። ደስ እንዳላችሁ። ለምሳሌ SD card ላይ save አድርጌያለሁ። SD card ኡ ሲነካ ያስመርጠኛል። አንድ አንድ የሚል folder ውስጥ እኔ save አድርጌያለሁ ማለት ነው። ይኸው ኢኮኖሚክስ የሚል አለ። እሱን save አድርጌያለሁ ማለት ነው። እና save ሆኖልኛል። ወደ ላይ ልውጣና ሁሉንም ያሉትን ይሄ ጥርግ አድርጌ ልጥረግ። ይኸው የለም እና ቀጥታ ወደ አንድ አንድ folder የሚለው ውስጥ ልግባና ኢኮኖሚክስ የሚለው ይኸው ኢኮኖሚክስ ሲከፍት ቀጥታ ወደ PowerPoint ወስዳችኋል ማለት ነው። PowerPoint ኡን አሁን እየከፈተልኝ ነው። ይኸው ቅድም የሰራኋቸው ይገርማችኋል። ይኸው የሰራኋቸው አሉ። እነርሱን ለምሳሌ ይኸው እንደ ኮምፒውተሩ በቀላሉ ይኸው እንደዚህ ከፍታችሁ ማየት ትችላላችሁ ማለት ነው። ደስ እንዳላችሁት ይኸው next ሳደርግ ይኸው እዚህ ጋር ሲያያል ይኸው ቅድም የሰራሁት ማለት ነው። እና ይህንን በቀላሉ መስራት እንችላለን። እና ሌሎችንም ደግሞ ብዙ ቴክኒክ ነገሮችን ሀሳቦችን ለእናንተ አቀርባለሁ። ቀጣይ ደግሞ document እና PDF እንዴት መስራት እንደምንችል አሳያችኋለሁ። ይህን ዴቭ ቴክኖሎጂ በደንብ ተከታተሉ። ያሉትን ቴክኒክ መረጃዎችን በደንብ ለእናንተ ማቅረብ እወዳለሁ እና አመሰግናለሁ ስለተከታተላችሁን። Page ኡን share፣ like እንዲሁም ደግሞ subscribe ማድረግ እንዳትረሱ። አመሰግናለሁ። Bye bye።